ሰላም የተከበራችሁ የመሃል ሚዲያ ቤተሰቦች፣ እንደተለመደው አነጋጋሪና መደመጥ ያለባቸውን መረጃዎች ብቻ መራርጠን ይዘንላችሁ ቀርበናል። በዚህ የመረጃ ጊዜ ከምታደምጧቸው መካከል መከላከያን ድል እየቀናው ስለመሆኑ ታደምጣላችሁ። የሀገር መከላከያ ሰራዊትና የፌዴራል ፖሊስ ከኦሮሚያ ልዩ ኃይልና ሚሊሻ ጋር በመሆን በአሸባሪው ሸኔ ላይ እየወሰደ ባለው እርምጃ በርካታ ድሎች ተመዝግበዋል። በአስቸኳይ በተወሰደ እርምጃ ከ3000 በላይ የሸኔ ታጣቂዎች በቁጥጥር ስር ሲውሉ እጃቸውን ላለመስጠት አሻፈረኝ ያሉት ደግሞ ተደምስሰዋል። ዝርዝር መረጃ አለን። የሱዳን ባለስልጣናት ኤርትራ አንሄድም አሉ። በሱዳን ያለውን የጎሳ ግጭት በዘላቂነት ለመፍታት በኤርትራው ፕሬዝዳንት ጋባዥነት ወደ አስመራ ተጠርተው ነበር። ነገር ግን በጉባኤው ላይ አንሳተፍም እያሉ ነው። ለምን? መረጃችን ምላሽ አለው። የዓለም የጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም የኮሮና ክትባትን አለመውሰዳቸው እያነጋገረ ነው። እሳቸው የሚመሩት ተቋም ግን መረጃው ሐሰት ነው እያለ ነው። በዝርዝር እናስደምጣቸዋለን። የአደጋ ስጋት አመራር ልጅ ተጨማሪ የሙስና ወንጀል ተገኝቶበታል። በደራሼ በመንግስት ኃይሎች ንጹሃን ተገደሉ። በደራሼ ምን ተፈጠረ? እናስደምጣቸዋለን። ሩሲያና አሜሪካ በአፍሪካ ጉዳይ ፉክክር ውስጥ ገብተዋል። የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን የሩሲያን ተቀባይነት በአፍሪካ ለመመከት የሚያስችል ጉብኝት እያደረጉ ናቸው። አሜሪካ በአፍሪካ የሩሲያን ተቀባይነት በመስጋት የተለያዩ ከፍተኛ ባለስልጣኖቿን ወደ አፍሪካ እየላከች ትገኛለች። በዝርዝር እናስደምጣቸዋለን። የቻይና ወቅታዊ መረጃም የመረጃችን አንዱ አካል ነው። ቻይና እሁድ ታጠናቅቃለች የተባለውን ወታደራዊ ልምምድ ቀጥላበታለች። ሁሉንም በዝርዝር የምናስደምጣችሁ ሲሆን በቆይታችሁም እነዚህንና ሌሎች የሀገር ውስጥና ዓለም አቀፍ መረጃዎችን ትሰማላችሁ። የሀገር መከላከያ ሰራዊት ከክልል የጸጥታ ኃይሎች ጋር በመሆን የህዝቡንና የሀገሪቷን ሰላምና መረጋጋትን ለማረጋገጥ እያካሄደ ባለው እርምጃ ድል እየቀና ነው ተባለ። በተለይም የሀገር መከላከያ ሰራዊትና ፌዴራል ፖሊስ ከኦሮሚያ ልዩ ኃይልና ሚሊሻ ጋር በመሆን በአሸባሪው ሸኔ ላይ እየወሰደ ባለው እርምጃ በርካታ ድሎች ተመዝግበዋል። መከላከያ፣ የክልሉ አመራርና የክልሉ የጸጥታ ኃይሎች በጋራ የተቀናጀ ስምሪት በማካሄድ ከ3180 በላይ የሚሆኑ የሸኔ ታጣቂዎችን በቁጥጥር ስር ሲያውል እጃቸውን ላለመስጠት አሻፈረኝ ያሉት ደግሞ ተደምስሰዋል። የብሔራዊ ደህንነት ምክር ቤት እንዳስታወቀው በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ የሸዋ፣ የወለጋ፣ የጉጂ ኮማንድ ፖስቶች ተደራጅተው እየሰሩ ናቸው። የብሔራዊ ደህንነት ምክር ቤት ወቅታዊ አገራዊ ጉዳዮች ላይ ያካሄደውን ግምገማ አስመልክቶ መግለጫ አውጥተዋል። የጸጥታ ኃይሎች በ2 ወራት ውስጥ በሺዎች የሚቆጠሩ የታጣቂና የወንጀለኛ ቡድን አባላትን በቁጥጥር ስር ማድረጋቸውን መንግስት አስታውቋል። ብሔራዊ የደህንነት ምክር ቤቱ ዛሬ እንዳስታወቀው የሸኔ፣ የህወሓት፣ የአልሸባብና ሌሎች የወንጀል ቡድኖች አባላትና በመንግስት ኃላፊነት ላይ የነበሩ 5971 ግለሰቦች በቁጥጥር ስር እንደዋሉና ሌሎች ላይ ደግሞ እርምጃ መወሰዱን አመላክተዋል። በተጨማሪም ከ497 በላይ የህወሓት፣ የአልሸባብና ሌሎች አክራሪ ቡድኖች አባላት በቁጥጥር ስር መዋላቸው የተገለጸ ሲሆን የተደራጁ ወንጀሎችን ሲመሩ ነበሩ የተባሉ 314 ተጠርጣሪዎች እንዲሁም 75 የከተማና የፌዴራል መንግስት የስራ ኃላፊዎች በሙስና ተጠርጥረው መያዛቸውን አመልክተዋል። በተወሰዱት እርምጃዎች በቁጥጥር ስር ውለዋል ከተባሉት የቡድኑ ታጣቂዎች በተጨማሪ በርካታ የጦር መሳሪያዎች፣ ጥይቶች፣ ተሽከርካሪዎች፣ ገንዘብና ልዩ ልዩ ንብረቶች በጸጥታ ኃይሎች መማረካቸው ተጠቅሷል። መግለጫው እንዳለው በጠላት ተይዘውና ፈርሰው ነበሩ ከተባሉ 1739 ቀበሌዎች መካከል 1255 ያህሉ እንደገና መደራጀታቸውንና 252,129 የቤተሰብ አባላት ያላቸው 47,558 አባወራዎች ወደ ቀያቸው ተመልሰዋል። በኦሮሚያ ክልል እየተንቀሳቀሰ ህዝብን ለከፋ ችግር እየዳረገ ያለው ሸኔ የተባለው ቡድን ብቻውን ሳይሆን መንግስት ኃላፊነት የሰጣቸው ከሽብር ቡድኑ ጀርባ መሆናቸው በህዝብ ላይ የሚያደርሰውን ችግር ከፍ አድርጎታል። በዚህ መሰረት በተወሰደ እርምጃ በአጠቃላይ በክልሉ እስካሁን ከ6.6 ሚሊዮን በላይ ህዝብ የተሳተፈባቸው የውይይት መድረኮች የተካሄዱ ሲሆን በ633 አመራሮችና ባለሙያዎች ላይም ከመጀመሪያ ማስጠንቀቂያ ጀምሮ በህግ ቁጥጥር ስር እስከ መዋል ድረስ የደረሰ እርምጃ ተወስዷል።
ከዚህም በተጨማሪ የተደራጁ ወንጀሎችን ሲመሩ የነበሩ 314 ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን 75 ከተማና የፌዴራል መንግስት የስራ ኃላፊዎች በሙስና ተጠርጥረው ተይዘዋል። ይህ በእንዲህ እንዳለ በአማራ ክልልም ሕግን ለማስከበር በተወሰደው እርምጃ ከፍተኛ ቁጥር ያላቸው ተጠርጣሪዎች መያዛቸውን አስታውሶ ከመካከላቸው የጸጥታ ኃይሎችን የከዱና በልዩ ልዩ ወንጀሎች የሚፈለጉ እንዳሉበት ተጠቅሷል። ወደ ቀጣዩ መረጃችን እንለፍ። በኤርትራ አሸማጋይነት ወደ ሰላም ድርድር እንዲመጡ የተጋበዙ የሱዳን የመንግስት ባለስልጣናት አሻፈረኝ አሉ። በኤርትራው ግብዣ ላይ አንገኝም እያሉም ነው የሚሰሙት። በሱዳን ምስራቃዊ ክፍል ለዓመታት የቆየውን የጎሳ ግጭት እንዲያበቃ ኤርትራ ሰፊ ስራ እየሰራች መሆኑ የሚታወቅ ነው። ይህንንም መሰረት ባደረገ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ የሱዳን የጎሳ መሪዎችና ባለስልጣናት በአስመራ ተገናኝተው እንዲያወሩ መጋበዛቸው የሚታወስ ነው። በዚህም የሱዳን የሉዓላዊ ምክር ቤትና የሱዳን መሪ ጀነራል አብዱልፈታህ አልቡርሃንን ጨምሮ የጎሳ መሪዎችና ከፍተኛ የመንግስት ባለስልጣናት ጥሪውን መቀበላቸውን አስታውቆ ነበር። ቢሆንም ዘግይተው አንካፈልም እያሉ ስለመሆናቸው እየተነገረ ነው። የሱዳን ትሪቡን ዘገባ እንዳስነበበው የሱዳን በውጭ ጉዳይ ሚኒስቴር ማዕረግ ደረጃ ያሉ አሊ አልሳዲቅ የተባሉ ባለስልጣን ለሱዳን ትሪቡን እንደገለጹት ወደ ኤርትራ እንድንሄድ ቪዛ ስላልተሰጠን በጉባኤው ላይ አንሳተፍም ማለታቸውን አስነብበዋል። በእርግጥ የኤርትራ መንግስት በሱዳን የውጭ ጉዳይ ሚኒስቴር በኩል ጉዳዩን ይፋ ካደረገ በኋላ ህጋዊ የጥሪ ደብዳቤ መላኩ ለአልሳዲቅ የቀረበ ሐሳብ ቢሆንም ለጉዳዩ የውጭ ጉዳይ ሚኒስቴር መስሪያ ቤታቸው እውቅና ስላልሰጠ መሳተፍ አንችልም ማለታቸው ተሰምቷል። በኤርትራው ፕሬዝዳንት ኢሳያስ አፈወርቂ ወዲ አፎም የቀረበው የሰላም ጥሪ ሱዳንን የሚጠቅማት ቢሆንም ልዘልሽ ብሏት ተንጠልጥላ ቀረች ሆኗል የሱዳን ባለስልጣናት ጉዳይ። ሚኒስትሩ እንደ ምክንያት አድርገው ካስቀመጡትም ባሻገር በምስራቁ የሱዳን ክፍል የሚገኙ ባለስልጣናት ስማቸው በዝርዝር አለመቀመጡም ተጠቁሟል። ባለስልጣናቱ የሰላም ድርድሩ ላይ አንሳተፍም በማለት ቢገልጹም የሱዳን የውጭ ጉዳይ ሚኒስቴርም ሆነ በኤርትራ በኩል እስካሁን የተባለ ነገር የለም። በዓለም ላይ የተከሰተውን የኮሮና ቫይረስ ወረርሽኝ ለመከላከል በሚል ለበሽታው ፈውስ ይሆናሉ የተባሉ ክትባቶች በዓለም ዙሪያ ሲሰጡ ቆይተዋል። ይህን የሚመሩት ደግሞ ዶክተር ቴዎድሮስ አዳኖም ሲሆኑ ሰዎች ክትባቱን እንዲወስዱ ሲገፋፉ ነበር። ነገር ግን ዶክተሩ ለራሳቸው ክትባቱን አለመውሰዳቸው እያነጋገረ ነው። የኮሮና ቫይረስ ክትባት ሲሰጥ በርካታ ሰዎች ክትባቱን ላለመውሰድ በተለይም ከሃይማኖት ጋር በማገናኘት ላለመውሰድ እየተቃወሙ የነበረ ሲሆን እንደ ዶክተር ቴዎድሮስ አድሃኖም ያሉ አመራሮች ደግሞ ሰዎች ክትባቱን እንዲወስዱ ሲገፋፉ ቆይቷል። ዶክተር ቴዎድሮስ አለመከተባቸውን የሚያሳዩ ተንቀሳቃሽ ምስሎች ወይም ቪዲዮዎች ተለቋል። እሳቸው የሚመሩት የዓለም ጤና ድርጅት ግን መረጃውን ሐሰተኛ ነው በማለት እያስተባበለ ነው የሚገኘው። ድሮስ ታዲያ ናይል ነው አስብሏቸዋል። ዶክተር ቴዎድሮስ አድሃኖም የኮሮና ቫይረስ ወረርሽኝ በዓለም ላይ ሲከሰት በዚህና በሌሎች በሽታዎች በማሳበብ በትግራይ ለሚገኘው ህወሓት የሳተላይት ስልኮችን ጨምሮ ወደ ክልሉ መላክ የሌለባቸውን ነገሮች ለመላክ በመስሪያ ቤታቸው ሰራተኞች ላይ ጫና ሲፈጥሩ ነበር። ይህንንም የዶክተሩን ትዕዛዝ አንፈጽምም ያሉ ሰራተኞች ከስራቸው እስከ መባረር ደርሰው ሰራተኞቹ ይህንንም ጉዳይ ወጥተው በሚዲያ ሲናገሩ ተሰምተዋል። ይህንንም እሳቸው የሚመሩት ተቋም ሲያስተባብል የቆየ ሲሆን የለመደች ጦጣ እንዲሉ ዶክተሩ አልተከተቡም የሚባለው መረጃ ሐሰት ነው እያለ ነው ተቋማቸው። በተለያዩ የማህበረሰብ ትስስር ገጾች በመዛወር ላይ ያለው ቪዲዮ ዶክተር ቴድሮስ በአንድ ጆን ኬሄን በተባለ ሰው መቼ እንደተከተቡ ሲጠየቁና ክትባቶቹ በአፍሪካ በተለይም ኢትዮጵያ እስከሚደርስ ድረስ ሳይከተቡ እንደሚቆዩ ሲናገሩ ያሳያል። ሆኖም ቪዲዮው ሐሰተኛ ነው ሲል ድርጅታቸው አስተባብለዋል። እንዲህ አይነቱ የፈጠራ ወሬ ወረርሽኙን ለመቆጣጠር አሁንም በመደረግ ላይ ያሉ ጥረቶችን ይጎዳል ሲልም ነው ጉዳዩን ባስተባበለበት ጽሑፍ የገለጸው ተቋማቸው። የድርጅቱ ቃል አቀባይ ጋቢ ሲተርን ትናንት እሁድ በትዊተር ገጻቸው ባሰፈሩት ጽሑፍ ውሸታሞች ሲዋሹና ሕይወትን አደጋ ላይ ሲጥሉ እርምጃ መወሰድ አለበት ብለዋል። በጽሑፋቸውም በዶክተር ቴድሮስ ላይ የተነዛውን ውሸት ለማስተባበል እንደሆነ በመጠቆም ዶክተር ቴድሮስ ተጠያቂው ጆን ኮኸን ዋና ዳይሬክተሩ አልተከተብኩም በሚል የተናገሩት ነገር እንደሌለ ተናግረዋል። ባሳለፍነው ሰኔ በሳይንስ መጽሔት ላይ የወጣ መጣጥፍ ዶክተር ቴድሮስ ባሳለፍነው የፈረንጆቹ ዓመት 2021 ግንቦት ላይ መከተባቸውን ያትታል። ወደ ቀጣዩ መረጃችን አለፍን። በደራሼ ልዩ ወረዳ የጸጥታ ኃይሎች ሰዎችን ገደሉ። በደራሼ ወረዳ የመንግስት የጸጥታ ኃይሎች ወሰዱ በተባለው እርምጃ 11 ሰዎች መገደላቸው ተነገረ። በእርምጃው አራት ሴቶችን ጨምሮ 11 ሰዎች መገደላቸው ነው የተሰማው። በወረዳው የሚገኘው ጊዶሌ ሆስፒታል አራት ሰዎች ጥቃት ደርሶባቸው ለሕክምና ከመጡ በኋላ ሕይወታቸው እንዳለፈ፣ ሰባት ሰዎች ደግሞ ሕይወታቸው ካለፈ በኋላ ወደ ሆስፒታሉ መጥተው ምርመራ ተደርጎላቸዋል። ሪፖርተር ያነጋገራቸው የአካባቢው ነዋሪዎችና የአካባቢው የሕዝብ ተወካዮች ምክር ቤት ተወካይ የክልሉ የጸጥታ ኃይሎች በወሰዱት እርምጃ ንጹሐን ነዋሪዎችን መግደላቸውን ሲናገሩ፣ የክልሉ ሰላምና ጸጥታ ቢሮ በበኩሉ እርምጃ የወሰድኩት በታጣቂዎች ላይ ነው ብለዋል። ድርጊቱ የተፈጸመው ባለፈው ሳምንት መጀመሪያ ሰኞ ሐምሌ 25 ቀን 2014 ዓመተ ምህረት እና በማግስቱ ማክሰኞ ሐምሌ 26 2014 ዓመተ ምህረት በልዩ ወረዳው በሚገኙት አቲያና ሆልቴ ቀበሌዎች ነበር። የአካባቢው ነዋሪዎች እንደሚናገሩት የደቡብ ክልል ልዩ ኃይል አባላት ሰኞ ዕለት ከእኩለ ሌሊት በኋላ ወደ ቀበሌዎቹ በመግባት በነዋሪዎች ቤት ላይ ፍተሻ ካደረጉ በኋላ በወሰዱት እርምጃ የነዋሪዎች ሕይወት ማለፉ ነው የተነገረው። በዕለቱ ሌሊት ከ7 ሰዓት በኋላ በተፈጸመው ድርጊት እናቶች፣ ሕፃናትና አረጋውያን ተገድለዋል። እርሻ ላይ ውሎ የነበረው ገበሬ ቤት ሁሉ በሌሊት በክልሉ ልዩ ኃይል አባላት ተዘርፏል ሲሉም ድርጊቱን ነዋሪዎች መናገራቸውን ነው የሪፖርተር መረጃ የሚያመለክተው። በደቡብ ክልል በምክትል ርዕሰ መስተዳደር ማዕረግ የመልካም አስተዳደር ክላስተር አስተባባሪና የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ባውዲ በሳምንቱ መጀመሪያ በልዩ ወረዳው ስለተፈጸመው ድርጊት ሲናገሩ የክልሉ የጸጥታ ኃይሎች በሕግ ማስከበር ኦፕሬሽን ላይ እንደነበሩ ገልጸዋል። የቀድሞ የልዩ ወረዳው አስተዳዳሪን ጨምሮ አመራሮችን የገደሉ ግለሰቦች በሕዝቡ ውስጥ ተሸሽጓል ያሉት አቶ አለማየሁ እነዚህን ለመያዝ ሲሞከር በሰራዊታችን ላይ ጥቃት ለማድረስ በሞከሩ የተወሰኑ አካላት ላይ እርምጃ ተወስዷል ሲሉ ሁኔታውን አብራርተዋል። ነገር ግን ምን ያህል ሰዎች እንደተገደሉ ለይተን አላጣራንም ብለው በምን ያህል ሰዎች ላይ እርምጃ እንደተወሰደባቸው ከመናገር ተቆጥበዋል። አቶ አለማየሁ ባውዲ። ቀጣዩ መረጃችን የብሔራዊ አደጋ ስጋት ስራ አመራር ኮሚሽነር በነበሩት ምትኩ ካሳ ልጅ ስም የተገዙ ተጨማሪ ተሽከርካሪዎችና አንድ መኖሪያ ቤት መገኘቱ ታወቀ። በተጨማሪም ፖሊስ 8 ሚሊዮን 300 ሺህ ብር ለአይን ሪል ስቴት የተከፈለበት CPO ማግኘቱንም ለፍርድ ቤት አስረድተዋል። በወንጀል የተገኘ ገንዘብን ህጋዊ አድርጎ መጠቀም ሙስና ወንጀል ተጠርጥሮ ከብሔራዊ አደጋ ስጋት ስራ አመራር ኮሚሽነር ከነበሩት ከአባቱ ከምትኩ ካሳ ጋር በቁጥጥር ስር በዋለው ኢያሱ ምትኩ ስም የተገዙ ተጨማሪ ተሽከርካሪዎችና አንድ መኖሪያ ቤት ተገኝቷል። መርማሪ ፖሊስ በባለፈው ቀጠሮ ተጠርጣሪው ከአባቱ መዝገብ ተነጥሎ በተሰጠው የ10 ቀን የምርመራ ጊዜ ውስጥ የሰራውን የምርመራ ስራን ተከትሎ ያገኘውን የምርመራ ውጤት ለፍርድ ቤት ገልጸዋል። በዚህ መሰረት ኢያሱ ምትኩ በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የጊዜ ቀጠሮ መዝገቡ ተነጥሎ ለብቻው ዛሬ ለሶስተኛ ጊዜ ፍርድ ቤት ቀርበዋል። ተጠርጣሪው ከኤልሻዳይ ድርጅት በወር 15,000 ብር ለቤት ኪራይ ለ5 ዓመት ከተከፈለለት 900,000 ብር እና በስሙ የተገዙ ሁለት ተሽከርካሪዎች ውጪ ተጨማሪ ተሽከርካሪዎች በስሙ የተገዛበት ማስረጃ መኖሩን ፖሊስ ጠቅሷል። ተጠርጣሪው በፊት በስሙ ከተገዙ ሁለት ተሽከርካሪዎችን በተጨማሪ ሌላ በስሙ የተገዙ ሁለት ተሽከርካሪዎች መገኘታቸውን መርማሪ ፖሊስ ለፍርድ ቤቱ ገልጿል። እንዲሁም ተጨማሪ አንድ መኖሪያ ቤት በስሙ መገዛቱን የገለጸው ፖሊስ ለአይን ሪል ስቴት 8 ሚሊዮን 300 ሺህ ብር የተከፈለ CPO ማግኘቱን አያይዞ ለፍርድ ቤቱ አብራርቷል። መርማሪ ፖሊስ ተጠርጣሪው ለቤት ዕቃ በሚል ከአስመጪዎች ግዢ የተፈጸመበትን ማስረጃ ማግኘቱንም ጨምሮ አስረድቷል። በተጠርጣሪው ላይ ሁለት ምስክር ቃል መቀበሉን የገለጸው መርማሪ ፖሊስ አሽከርካሪና ተሽከርካሪ ባለስልጣን ማስረጃ ለመሰብሰብ ደብዳቤ መጻፉንም አስታውቋል። የምትኩ ካሳ ባለቤት ነፍሰ ጡር ናቸው።
በጠበቆች በኩል የደንበኛችን አባት ታስረው ባሉበትና ባለቤታቸው ለወሊድ በተዘጋጁበት ሂደት እሳቸውን አስሮ ማቆየት የሞራል ጥያቄ ያስከትላል የሚል አስተያየት ሰጥተዋል። ደንበኛችን ከተቋም የሚሰበሰብ ማስረጃን ሊያደናቅፍ የሚችልበት ሁኔታ የለም ሲሉ የተከራከሩት ጠበቆቹ የአንድ ልጅ አባት መሆኑን ገልጸው ባለቤታቸው ለሁለተኛ ልጅ ለወሊድ በዝግጅት ላይ መሆኗን አብራርተዋል። ፖሊስ ለተጨማሪ ምርመራ ተጨማሪ ጊዜ የጠየቀ ሲሆን ይህ እንዳይሆን ጠይቋል የተጠርጣሪ ጠበቆች። ይሁን እንጂ መርማሪ ፖሊስ በርካታ ጠቃሚ የሚባሉ ምርመራዎችን በማካሄዱ የምርመራ ስራውን ውጤት ግምት ውስጥ በማስገባት ተጨማሪ ምርመራ ማድረግ አስፈላጊነቱ በመታመኑ ፍርድ ቤቱ ለፖሊስ ተጨማሪ 11 ቀን የምርመራ ጊዜ ፈቅደዋል። የሩሲያ በአፍሪካ እያገኘች ያለችው ተቀባይነት ያስጨነቃት አሜሪካ የተለያዩ ባለስልጣኖቿን ወደ አፍሪካ አፈራርቃ እየላከች ነው። የአሜሪካ የውጭ ጉዳይ ሚኒስቴር በአፍሪካ ጉብኝት እያደረጉ ይገኛሉ። የውጭ ጉዳይ ሚኒስትሩ አንቶኒ ብሊንከን ወደ አፍሪካ ከመምጣታቸው ቀደም ብሎ ደግሞ በተባበሩት መንግስታት ድርጅት የአሜሪካ ቋሚ አምባሳደር ሊንዳ ቶማስ ግሪንፊልድ እንዲሁ በአፍሪካ ቆይታ አድርገው አፍሪካ ከሩሲያ ጋር ያላትን ግንኙነት በጥንቃቄ እንድታይ በማለት ማስጠንቀቂያ መስጠታቸው ይታወሳል። አሁን ደግሞ ብሊንከን ሩሲያ በአፍሪካ ያላትን ተጽዕኖ ለመመከት ያለመ ጉብኝታቸውን እያደረጉ ናቸው። ብሊንከን በዚህ ጉብኝታቸው ወደ ሶስት የአፍሪካ ሀገራት እንደሚጓዙ ይጠበቃል። የውጭ ጉዳይ ሚኒስትሩ ከደቡብ አፍሪካ በኋላ ወደ ዲሞክራቲክ ኮንጎ ቀጥሎ ደግሞ ወደ ሩዋንዳ ይሄዳሉ ተብሎ ይጠበቃል። የብሊንከን የመጀመሪያ መዳረሻ የሆነችው ደቡብ አፍሪካ በዩክሬኑ ጦርነት ሞስኮን ለማውገዝ የምዕራባውያን ጥሪዎች ሳትቀበል ገለልተኛ ሆና ቆይታለች። ከ2 ሳምንት በፊት የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ 6 ቀናትን በፈጀ ጉብኝት አዲስ አበባን ጨምሮ ወደ ተለያዩ የአፍሪካ ሀገራት ተጉዘው ነበር። ላቭሮቭ የአፍሪካ ጉብኝታቸውን በግብጽ ጀምረው ቀጥሎም ወደ ኮንጎ ብራዛቪል፣ ዩጋንዳና ኢትዮጵያ ተጉዘው ከባለስልጣናቱ ጋር ተገናኝተው መክረዋል። በቆይታቸውም በተለይም በዩክሬኑ ጦርነት ምክንያት በአፍሪካ በተከሰተው የስንዴ አቅርቦት እጥረት ላይ ትኩረት ሰጥተው ንግግሮችን አካሂደው ለምግብ እጥረቱ ተጠያቂዎቹ ምዕራባውያን ሀገራት ናቸው ሲሉም ተደምጠዋል። ምዕራባውያን ሀገራት የበላይነታቸውን በሌሎች ላይ ለመጫን እየሞከሩ ነው ሲሉም ከሰዋል። እንዲሁም ሞስኮ የዓለምን የምግብ ቀውስ አስከትላለች የሚለውን ወቀሳ አጣጥለውታል። በአሁኑ ወቅት ደግሞ ሩሲያ ሙሉ ፊቷን ወደ አፍሪካ በማዞር ከአፍሪካ ሀገራት ጋር ያላትን ግንኙነት እያጠናከረች የምትገኝ ሲሆን ይህ ጉዳይ ያስጨነቃት አሜሪካ ከፍተኛ ባለስልጣኖቿን ወደ አፍሪካ እየላከች ነው። ይህም ዋና ዓላማው የሩሲያን በአፍሪካ ተቀባይነት ለመመከት እንደሆነ ተጠቁሟል። ወደ ውጭ መረጃችን እንለፍ። ውድ ተመልካቾቻችን፣ ትናንት ይጠናቀቃል ተብሎ ሲጠበቅ የነበረው የቻይና የጦር ልምምድ አሁንም ቀጥሏል። ቻይና በታይዋን አቅራቢያ የጀመረችው የጦር ልምምድ እንደቀጠለ ነው። የአሜሪካ ምክር ቤት አፈ ጉባኤ ናንሲ ፔሎሲ ታይዋንን ጨምሮ አምስት የኤስያ ሀገራትን መጎብኘታቸውን ተከትሎ በሩቅ ምስራቅ የነገሰው ውጥረት እንደቀጠለ ነው። አፈ ጉባኤዋ ባሳለፍነው ሳምንት ታይዋንን የጎበኙ ሲሆን ድርጊቱ ቻይናን እንዳስቆጣ የዓለም ብዙሃን መገናኛዎች ዘግበዋል። ይህንን ተከትሎም ቻይና በታይዋን ባህር ዙሪያ እስከ ቀጣዩ ትናንት ድረስ የሚቆይ ወታደራዊ ልምምድ በማድረግ ላይ መሆኗን አሳውቃ ነበር። ይሁንና የቻይና ወታደራዊ የጦርነት ልምምድ ትናንትና ያበቃል ተብሎ ቢጠበቅም ልምምዱ ዛሬም እንደቀጠለ ሲጂቲኤን አፍሪካ ዘግቧል። የቀጠለው ወታደራዊ ልምምድም የአየር፣ የባህርና የየብስ ጦርነት ልምምድ ሲሆን ታይዋንና የቡድን ሰባት ሀገራት ልምምዱን ተችተውታል። እንደ ዘገባው ከሆነ ቻይና በታይዋን 20 ኪሎ ሜትር ርቀት ላይ በስድስት አቅጣጫ ግዙፍ የጦርነት ልምምዱ እንደቀጠለ ይገኛል ተብሏል። ቻይና ባሳለፍነው ሳምንት ልምምድ ላይ ዶንግፌንግ የተሰኘው የቻይና የረጅምና አጭር ርቀት ባላስቲክ ሚሳኤሎች ወደ ታይዋን ባህር ተኩሳለች። በታይዋን ስድስት አቅጣጫዎች ምንም አይነት የባህርና አየር ላይ ትራንስፖርት እንቅስቃሴ እንዳይኖር ቻይና አስቀድማ ማስጠንቀቋ ይታወሳል። ታይዋን የቻይና ድርጊት የጦርነት ትንኮሳ መሆኑን አስታውቃ እስከ እሁድ የሚቆየውን የጦር ልምምድ እንደማትታገስ አስቀድማ ተናግራም ነበር። በቀጠለው የቻይና በታይዋን ባህር አቅራቢያ የጀመረችው የጦር ልምምድ ታይዋን እስካሁን በይፋ የሰጠችው መግለጫ የሌለ ሲሆን ቻይናም ልምምዱን እስከ መቼ እንደምትቀጥል አላሳወቀችም። የተከበራችሁ ውድ ቤተሰቦቻችን፣ ለዛሬ ያልናቸው መረጃዎች እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ምስጋናችን ከልብ ነው። ቀሪ ጊዜያችሁ ይባረክ። ቻው።